ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በትግራይ ታጣቂዎች መካከል ስለተከሰተው ግጭት እስካሁን የምናውቀው። ከትግራይ ኃይሎች ተለይተው በአፋር አዋሳኝ አካባቢዎች የሚንቀሳቀሱ የትግራይ የሰላም ኃይል ታጣቂዎች ከቀናት በፊት ለሁለተኛ ጊዜ ወደ ትግራይ ዘልቀው በመግባት ጥቃት በመፈጸም በሰው ሕይወት ላይ ጉዳት ማድረሳቸውን የክልሉ ሰላምና ጸጥታ ቢሮ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ነሐሴ 3 ቀን 2017 ዓ.ም ባወጣው መግለጫ ከአፋር ክልል በተነሱ ታጣቂዎች ተደጋጋሚ ትንኮሳ መፈጸሙን በመግለጥ በጥቃቱ አንድ የጸጥታ አባል መገደሉንም ገልጿል። የአፋርና የትግራይ ድንበር አዋሳኝ አካባቢ ተፈጠረ በተባለው ግጭት ሁለቱ ወገኖች እርስ በርስ እየተወነጃጀሉ ነው። ቅዳሜ ዕለት የተፈጸመው ይህ ጥቃት በማኅበራዊ ድረ-ገጾች ላይ መነጋገሪያ የነበረ ሲሆን፣ ቢቢሲ ትግርኛ የታጣቂዎቹን አዛዥ ብርጋዴር ጀነራል ገብረእግዚአብሔር በየነ ስለ ክስተቱ ማብራሪያ ጠይቋል። ጀነራሉ እንዲፈጠር ያልፈለግነው ግጭት ነው የተፈጠረው፣ ምክንያቱም በሁለት ወንድማማቾች መካከል ነው ግጭቱ እየተካሄደ ያለው በማለት ግማሽ ሰዓት ያህል የቆየ የተኩስ ልውውጥ እንደነበረም ተናግረዋል። የክልሉ ሰላምና ጸጥታ ቢሮ በመግለጫው ላይ ለሁለተኛ ጊዜ ከአፋር ክልል ልዩ ቦታ ጥብጣብ ተነስተው ደደርባ በተባለ አካባቢ ያለው ኃይል ላይ በከፈቱት ተኩስ አንድ ታጋይ መስዋዕት ሆኗል ብሏል። የታጣቂዎቹ አዛዥ የሆኑት ጀነራል ገብረእግዚአብሔር በበኩላቸው ሁኔታው ወደ ግጭት እንዲያመራ አንፈልግም ነበር። ለዚያም ነው ወደ አፋር በረሃ ወርደን ሀገሩ እያቃጠለን ያለው። ይህም ሆኖ ግን ድንበር ዘለው ወደ አፋር ክልል በመግባት ነው ከበውን ተኩስ የከፈቱብን ሲሉ የክልሉን መግለጫ ያስተባበሉት። ከአንድ ወር በፊት ወደ ደቡብ ምስራቅ ዞን ትግራይ ተንቀሳቅሰው ለአጭር ጊዜ የቆየ የተኩስ ልውውጥ መደረጉን ያስታወሱት ጀነራሉ፣ ሕዝቡ በእርሻ ወቅት ውጊያ አትክፈቱብን እናሸማግላችሁ እንዳላቸው በመጥቀስ የታጣቂዎቹ አዛዥ ቃላችንን አክብረን ወደ አፋር ተመልሰናል ሲሉም ለቢቢሲ ተናግረዋል። የትግራይ ክልል ሰላምና ጸጥታ ቢሮ በበኩሉ የትግራይን ድንበር አልፈው በመግባት ጥቃት የከፈቱ በአፋር መቀመጫቸውን ያደረጉ ኃይሎች መሆናቸውን ገልጾ ነበር። ቢሮው ታጣቂ ቡድኑ ይህ አጥፊ ተግባር ከቀጠለ በሚመሩትና በሚያስተባብሩት ላይ እርምጃ እወስዳለሁ በማለት አስጠንቅቆ ደም መፋሰሱ በአስቸኳይ ይቁም በማለት ጥሪ አድርጓል። ጀነራል ገብረእግዚአብሔር ግን የትግራይ ኃይሎች በዕለቱ እንደሚመጡ እናውቅ ነበር በማለት ታጣቂዎች እርስ በርስ እንደሚተዋወቁና አፋር ክልል ዘልቀው በመግባት ከበባ ከፈጸሙ በኋላ ተው አትጠጉን በማለት እንደለመኗቸውም ይናገራሉ። ዝም ብለህ እጅ ስጥ እያሉ ይሳደቡ ነበር። በግራና በቀኝ ተጠግተው ዲሽቃና ብሬን ተኮሱብን። ከዚያም በኋላ የግማሽ ሰዓት ተኩስ ተካሄደ፣ የጨበጣ ውጊያ ተካሂዷል ብለዋል። ግጭቱ አጋጥሞበታል የተባለው ከትግራይ ክልል ጋር የሚዋሰነው የአፋር ክልል አካባቢን በተመለከተ ክልሉ ያለው ነገር የለም። ጀነራሉ የትግራይ ኃይሎች የተነሱት ዳንዳ ከሚባል አካባቢ መሆኑን ገልጸው ከሶስት አርሚዎች የተውጣጡ መሆናቸውንም ጨምረው ተናግረዋል። እነርሱ ናቸው ማጥቃት የጀመሩት የሚለው ሐሰት ነው። ተኩስ የከፈቱበት አካባቢ ውሃ አለ። ውሃውም የት ነው ያለው ብላችሁ መጥታችሁ ማየት ትችላላችሁ ሲሉ የትግራይ ክልል ያወጣውን መግለጫ አስተባብለዋል። በሞተው አባል እናዝናለን የሚሉት ጀነራሉ በግጭቱ ያጋጠመው ሞት የጋራ ኪሳራ ነው ብለዋል። አክለውም የተሰዉትም የቀሩትም ታጋዮች ናቸው። የትግራይ ክልል ተገድዶ የሚዋጋ እንጂ የለውጥ ኃይል ነው። አባላችን እንደተሰዋ አድርገን ነው የምንቆጥረው ብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረሚካኤል ራሳቸውን የትግራይ ሰላም ኃይል በማለት የሚጠሩትና በአፋር በረሃ የሚንቀሳቀሱት ታጣቂዎችም በፌዴራል መንግስቱ ይደገፋሉ ሲሉ ይወነጅሏቸዋል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሐራ መሬት የነፃ መሬት ተዋጊዎች ተብለው የሚጠሩ ታጣቂዎች በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረሚካኤል የሚመራ የህወሓት ክንፍ እና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውንም ይናገራሉ። የ2 ዓመቱን ጦርነት ያበቃው በፕሪቶሪያው ስምምነት ተከትሎ በትግራይ ተቋቁሞ የነበረው በአቶ ጌታቸው ረዳ የተመራው ጊዜያዊ አስተዳደር በሚደግፉ እና በህወሓት ሊቀመንበር በሚመሩ ድርጅቶች አባላት መካከል አለመግባባት መፈጠሩ ይታወቃል። በዚህ ምክንያት በርካታ የትግራይ ኃይሎች የሚመሩ ወታደራዊ መኮንኖች በምርጫ ቦርድ ሕጋዊነት የተሰረዘበትን ህወሓት የሚመሩትን ደብረጽዮን ገብረሚካኤልን ደግፈው ሲቆሙ፣ ሌሎች ወታደራዊና ፖለቲካዊ አመራሮች ተቃውሞ በማሰማት ከቡድኑ ተለይተዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።